መንግስት አስፈቺ ነው በቃ ሊሆን የሚችለው አንድ ሀገር ውስጥ። በየትኛውም የዓለማችን ክፍል ላይ ሁለት የታጠቀ ክፍል ሊኖር አይችልም። For that matter ኢህአዴግም መሳሪያ ሊኖረው አይችልም። ህገ መንግስቱ ይሄን ያደርጋል እና የኢትዮጵያ መንግስት ታጣቂ ነው፣ ሀገሪቱን ይጠብቃል በተለያየ መንገድ ማለት ነው። የኦሮሞ ነጻነት ግንባር ወደ ሀገር ውስጥ ሲገባ ወይ ካልሆነ አልተመቸኝም ካለ እዛው መቅረትና እጣ ፈንታውን መወሰን ነው። ኢትዮጵያ ውስጥ ከገባ በኋላ ባይሆን ሊሆን የሚችለው ወታደሮቼ ምን ይሆኑ፣ ቀጣይ እጣ ፈንታቸው ምንድን ነው ሊሆን የሚችለው? አደራጅልኝ፣ በመከላከያ የሚገባውን በኦሮሚያ ፖሊስ የሚገባውን እንደየአቅራቢያው ማድረግ አልነበረም ወይ? እሱ ነገር ምን ላይ ደርሶ ነው?
እሱ ላይ ቅድም እንዳልኩ በስምምነት ተስማምተን ነው ወደ ሀገር ውስጥ የገባ ነው። የኦሮሞ ነጻነት ግንባር ለብቻው እንደ ድርጅት የታጠቀ ሰራዊት ይዞ መቆየት አለበት የሚል አቋም የለንም። የተስማማንበት ስለ ሰራዊቱ እንደዚህ አይነት ሁኔታ ሲፈጠር international ም አግባቦች አሉት። Demobilization፣ integration የሚባሉ standards አሉ። የእኛም ስምምነት ከዛ የራቀ አይደለም። Integrate ማድረግ ነው። ይህንን army ዝም ብሎ መበተን disarmament አይደለም። Demobilization እና integration ነው። እና እነዚህ ሰዎች ወይንም የሰራዊቱ አባላት ነገም ታጣቂዎች ናቸው። ከአንድ atmosphere ከአንድ ሁኔታ ወደ ሌላ ሁኔታ ተዛወሩ እንጂ ነገ ሲቪሎች ይሆናሉ ማለት አይደለም። ወይ የፖሊስ ሰራዊት አባል ይሆናሉ፣ ይታጠቃሉ፣ የጸጥታ ኃይል አካል ይሆናሉ፣ የመከላከያ ሰራዊት አባላት ሊሆኑ ይችላሉ። ለምን ማስፈታት ይሄ የ humiliation ቋንቋ ለምን ይጠቀማሉ ነው። ብዙ ሰዎች በዚህ ጉዳይ confused ሆነዋል ለማለት ፈልጌ ነው።
እንደው አቶ ቀጀላ ይቅርታ አድርጉልኝና አንድ ነገር ላንሳ። የኦሮሞ ነጻነት ግንባር እንደ ድርጅት ማለት ነው አንዳንድ እውነታዎችን መቀበል የግድ አይሆንበትም ለህዝብ ጥቅም ሲባል? ለምሳሌ የኦሮሞ ነጻነት ግንባር ወታደሮች በኦሮሚያ ፖሊስ ውስጥ ቢታቀፉ no more እኮ በቃ ከእንግዲህ የኦነግ ወታደሮች እኮ አይደሉም፣ የኦሮሚያ ፖሊስ ናቸው። መከላከያ ውስጥም ከገቡ የኢትዮጵያ ወታደሮች ናቸው እንጂ ከእንግዲህ የኦነግ ምናምን የሚባል ኦነግማ በቃ ፈቶ እኮ ማለት ሰላማዊ በመሆነ መንገድ በድምጽ ሊያሸንፍ በኦሮሞ ህዝብ ስልጣን ለመንጠቅ ነው ቁጭ ብሎ ያለው አይደለ? ስለዚህ ይሄ እውነታን እንደ humiliation እንደ መዋረድ ለምን ድርጅቱ ቆጠረ? ለሰፊው የኦሮሞ ህዝብ ሲባል ቢያስፈታም የነ ዶክተር አብይ አህመድ እኮ መንግስት ነው አይደለም የሚያስፈታው፣ ለውጥ አመጣ የሚባለው መንግስት። አንዳንዴ እውነት ነፃ አርነት አያወጣም፣ ነፃ አያወጣም እውነት። እስቲ ይሄን እንዴት ያዩታል?
አንድ ቃል እየተናገርን እኮ ነው። ወደ መከላከያ ሰራዊት መቀላቀል፣ ወደ ኦሮሚያ ፖሊስ መቀላቀል ማለት ትጥቅ መፍታት ማለት አይደለም። ትጥቅ መፍታት ማለት አይደለም። ዞሮ ዞሮ ታጣቂዎች ናቸው እነዚህ ሰዎች። አሁን ትርጉም ምንድን ነው የተሰጠው ትርጉም? ይበተናል። ልክ እንደሚበተን ወደየቤቱ ዝም ብሎ ሜዳ ላይ መሳሪያ አምጣ ተብሎ ተሰልፎ መሳሪያ አስረክቦ ልክ እንደ ምርኮኛ የሚበተን አይነት እንደዚህ ተደርጎ ነው የሚነገረው ሚዲያ ላይ። እንደዚህ ሲነገር feeling ኦች ይፈጥራሉ፣ የማይፈለግ ስሜቶች ይፈጥራሉ። እንደዚህ አይነት ነገር ስምምነቱ እንደዛ አይደለም። እነዚህ ሰዎች integrated ይሆናሉ፣ demobilized ነው integrated ይሆናሉ በየሙያቸው በየችሎታቸው። ይህንን ተግባራዊ ማድረግና አፈጻጸሙ ላይ ችግር አለ።
እንደው በጣም ጥሩ ነው። ያው ቅድም ያሉት እንግዲህ disarmament፣ demobilize እና reintegration DDR የምንላቸው ነገሮች ምናልባት እንደው በኢትዮጵያም ብቻ አይደለም በተለያዩ የአፍሪካ ሀገሮችም እንዲህ አይነት ነገሮች ተደርጓል። ይሄን ለማድረግ መንግስት ዳተኛ ሆኗል ብሎ ያምናል የኦሮሞ ነጻነት ግንባር?
አዎ፣ ምክንያቱም ሁሉንም እንኳ ባልል ስንነጋገር በተለይ የኦሮሚያ ክልላዊ መንግስት እነ ፕሬዚደንት ለማ integration ኑ ላይ ምንም እንትን ያላቸው አይመስለኝም። ምክንያቱም honestly ነበሩ፣ በ honest ተማምነን ነው ይሄን ስናደርግ። በማዕከላዊ መንግስት ደረጃ በፌዴራል ደረጃ ግን ብዙ አይታይም።
አንድ ሀሳብ ላንሳና ይቅርታ እንግዲህ እመጣለሁ። አሁን በመጀመሪያ ደረጃ የኦሮሞ ነጻነት ግንባር ከኦሮሞ ተወላጆች ውጪ ሌላ ወታደሮች ነበሩት? እንደው ግልጽ ለማድረግ።
አልፎ አልፎ የሌሎች አካባቢዎች ከሌሎች አካባቢ በተለይ ከ91 በፊት በብዛት አሁን በጣም ጥቂት አንድ ሁለት ሶስት ብናገኝ ነው። ከደቡብ በብዛት በተለይ ከደቡብ ህዝብ ብሔር ብሔረሰቦች አካባቢ የኦሮምኛን ቋንቋም መናገር የሚችሉ።
ከሰሜኑ ክፍልስ?
ከሰሜኑ ክፍል እስከማውቀው ድረስ እኔ የኦሮሞ ነጻነት ሰራዊት አባል አላየውም።
እሺ፣ አመሰግናለሁ። አቶ አሚን፣ እርሱ ጋራ ልምጣና እንግዲህ ብዙ የተነሱ ሀሳቦች አሉ። እዚህ የተነሳው ሀሳብ ላይ እስቲ ማለት የሚፈልጉትን ነገር ልስማ።
አንደኛ ወንድሜ ቀጀላ በሚለው በብዙ point ኦች አልስማማም። የኦሮሞ ህዝብ ከኦሮሞ ነጻነት ግንባርም በላይ ነው። የኦሮሞ ህዝብ interest ም ከፖለቲካ ድርጅቶች አላማ ወይም ደግሞ ግብ የበለጠ ነው። የኛ interest ማለትም የኦሮሞ ህዝብ interest የሚጠበቅ ከሆነ የፖለቲካ አመለካከታችን እንኳ ግብታዊ ባናረግም ድላችን ተጠናቀቀ ብለን ነው የምንገምተው። አሁን ወንድሜ እንዳለው ይፍቱ አይፈቱ የፓርቲያችንን ስም ወይ ደግሞ የ humiliation ጋር ብቻ አገናኘ ነው እንጂ በህዝባችን ላይ እየደረሰ ያለውን፣ በ West በኩል እየደረሰ ያለውን ችግርና ሰቆቃ እንኳ ከግምት ውስጥ አላስገባንም ማለት ነው። ከድርጅታችን የ humiliation ዓላማ ጋር ብቻ ነው ያያዝነው እንጂ ህዝባችን ላይ እየደረሰ ያለው ስርዓት አልበኝነት ሰፍኖ ዝርፊያ ሁሉ የሚደረግበትን አገር እያየን አይደለም ማለት ነው። በሌላ መንገድ ማን ነው ከማን ነው የሚፈታው? Okay፣ በፕሬዝዳንት ለማና በወንድሜ በጃል ዳውድ መካከል ምንድን ነው ልዩነቱ? ምንድን ነው ያለው ልዩነት? ለማ የማይቆረቆረው፣ ለማን የማይቆረቆረው፣ ዳውድን የሚቆረቆረው ስለ ኦሮሞነት ምን አለ? ይሄንን ግንዛቤ ውስጥ በማስገባት ለማ እየሰራባቸው ያለው፣ ፕሬዚዳንት ለማ እየሰራበት ያለው ዓላማ የኦሮሞን ህዝብ ነጻነት በየት በኩል አጓደለው፣ በየት በኩል የኦሮሞን ህዝብ ትግል እያጓደለው ነው ከሚለው ያችን መስመር ብቻ ማየቱን ትተን ከፖለቲካ ዓላማችን ጋር ብቻ፣ ከፖለቲካ ስማችን ጋር ብቻ የምናያይዘው ጉዳይ በጣም ያሳዝነኛል። ምክንያቱም ዓላማችን ይሄ አልነበረም። ዓላማችን የኦሮሞን ህዝብ በአንድ ቦታ ከአንድ ቦታ ለማድረስ ነው እንጂ Mister A ን ወይም Mister B ን ወይም ደግሞ የዚህን ፖለቲካ ድርጅት ከዚህ እናደርሳለን የሚል ዓላማ ለዚህ አይደለም የታገልነው። 30 ዓመት አንተ አደረስክ፣ ለማ ከግብ አደረሰ፣ ጃል ቀጀላ አደረሰ። የሚፈለገው ሁላችሁም ኦሮሞ ህዝቦች እስከሆናችሁ ድረስ ማንም ያደርሰው ማንም፣ ቅድም ወንድሜ እንዳለው ግቡን የኦሮሞ ህዝብ ነው ያስገባው ወይም የሌሎችም ህብረተሰቦች ነው ያስገባው። ለኦሮሞ ህዝብ ጠቀሜታ አለው። ትላንት ከነበረበት መገደልና ከመታሰሩ አድኖናል። ዛሬ በዚህ ምክንያት የሚሰደድ ዜጋ የለም። በዚህ ምክንያት በእስር ቤት የሚሳቅቅ የኦነግ አባል ተብሎ የሚገረፍ የለም። ይሄ ነው ድላችን። ይህንን ድል መቀበል እንዴት አቃተን? ከዚህ በላይ ምናልባት ብዙ ፍላጎቶች ሊኖሩን ይችላሉ። ግን ከማን ነው፣ ማንን ተዋግተን ነው ያንን ትግል የምናመጣው ነው። ሌላው አንዳንድ እውነታዎችን እየዋጥን መሄድ አለብን። ዶክተር አብይ ያለው በትክክልም ነው። አዎ፣ ጠርተውን በክብር ኑ አብረን እንስራ በአንድ ሀገር ላይ ብለው ነው የተጠራ ነው። እነሱ ናቸው ጠሩን። Of course እነሱንም ለዛ ያደረሳቸው ትግሉ ነው፣ የቄሮ ትግል ነው። ግን የቄሮዎች ትግል መሪ ሆነው ቁጭ ብለዋል። የቄሮችን ትግል መስመር እንዲይዝ፣ የአገሪቷን ፖለቲካ ትክክለኛ መንገድ እንዲይዝ አድርገውታል። አባይ ፀሐዬ prime minister ቢሆን እኮ እኛ probably ላንጠራ እንችላለን። እርስ በርሳችን በኦሮሞና በኦሮሞ መካከል ይሄ አጸያፊ አመለካከት ሳይሆን even በኦሮሞና በአማራ፣ በኦሮሞና በትግራይ፣ በኦሮሞና በኦጋዴኑ መካከል ምን አይነት ፍቅር፣ ምን አይነት ሰላም፣ ምን አይነት አብሮ መኖርን እኛ ነበርን ማስቀመጥ የሚገባል። ምክንያቱም ትላንት በመከፋፈል፣ ወያኔዎች በቀየሱት መከፋፈል ምን አይነት ችግር እንደተፈጠረ፣ እቺ ሀገር ወደ ማትፈልግበት ጦርነት ልትገባ እንደነበር ያየነው ጉዳይ ነው። ስለዚህ ይሄንን ህዝብ thanks to this leader heal እያደረገ ነው፣ እያዳነ ነው። በህዝቦች መካከል ያለውን መቃቃርን እየፈወሰው ነው። ይሄንን leader ከጀርባው ቆመን የሚጎሉበትን ቦታዎች እየሞላንለት ደግፈነው፣ በጣም የሚያሳዝነው ዛሬ በእኛ ክልል ማለት ነው እና አብይን ዛሬ ሌሎች ማህበረሰቦች ከአንድ የትላንትናው ጁንታ ከነበሩት ማፊያዎች group ሌላ የኢትዮጵያ ማህበረሰብ ጠቅላላ የተቀበለው መሪ ነው። የአፍሪካ ማህበረሰብ እየተቀበለ ያለው መሪ ነው። እንዴት በእኛ
አንድ ጥያቄ እንደው እንደማጠቃለያ አንድ ላንሳሎትና እንግዲህ ለኦሮሞ ሕዝብ ነጻነት ከአንድ century በላይ 100 ዓመት በላይ ትግል እንደነበረ ይታወቃል። ግን እንዲህ ከ40 ዓመት ያው እናንተ ያላችሁበት ድርጅት ኦነግን ስለሆነ የሚመለከተው እስቲ ያኛውንና በዚህ በ8 ወር መካከል የመጣውን ለውጥ እስቲ ያነጻጽሩልኝ፣ እንደው የራሱ ሚና ቢኖረውም ማለት ነው።
እኛ ያደረግነው የ40 ዓመቱ ትግል የኦሮሞነትን base እንትኑን አቁመናል። እነኛ አሁን ቄሮች የሚባሉትን ችግኞች እኛንን አበቀልናቸው። እኛ ትላንት ያስቀመጥናት ዘር ነች ቄሮን ያበቀለችው። ቄሮ ደግሞ እነኝን የመሰሉ ንቁ leader ኦችን ፈጥሯል። ይህንን ውጠን ተቀብለን መከተል ብቻ ነው።
አመሰግናለሁ። አቶ ቀጀላ ወደ እርሶ ልምጣና ቅድምም አንድ ጠይቄ ምናልባት ስላቋረጥኩት ሊሆን ይችላል አልመለሱልኝም። ምርጫ ቦርድ ተመዝግባችኋል?
ምርጫው ለመመዝገብ ጠይቀናል። በተለያየ ጊዜ ማመልከቻ አስገብተን እንደገና በአካልም የምርጫ ቦርድ ባለስልጣናትን አግኝተን አነጋግረን የአቃቤ ሕጉንም office ጎብኝተን እንዲመዘግቡን ማመልከቻ አስገብተናል። የተጠየቁ መስፈርቶች አሉ። በዛ በምርጫ ሕጉ መሰረት በተለይ ስለ ፓርቲዎች ምዝገባ አዋጅ 573 የሚለው ልክ ለአዲስ ፓርቲ የተሰራ ወይም የተደነገገ ሕግ ነው ያ። እኛ ደግሞ አዲስ ፓርቲ አይደለንም፣ ነባር ፓርቲ ነን፣ የታወቀ ፓርቲ ነው። እንደዚሁ እውቅና ስጡን ተደራድረን ነው የገባን ብለን ጠየቅን። አይደለም፣ አዋጁ የወጣው እናንተ ከወጣችሁ በኋላ ነው፣ ህጉም የተደነገገው ከዛ በኋላ ነው። ሌሎችም የተመዘገቡት በዚሁ ስለሆነ ይህንን አሟልታችሁ ማቅረብ ይገባችኋል ብለው መለሱልን። በተጨማሪም ደግሞ ህጎቹ revised የሆኑ ነው፣ እየታዩ ነው፣ እየተከለሱ ነው። ምናልባት ይሄ ህግ ሲከለስ እነዛ መስፈርቶች ሊነሱ ይችሉ ይሆናል እያልን አንድ ወር 2 ወር እየጠበቅን ነው።
Okay፣ እንደው ምናልባት ከዚህ በፊት አቶ ቶሌራን የህዝብ ግንኙነት ኃላፊውን እዚያ አነጋግሬ ምርጫ ቦርዱ የሚጠይቀን የማይመጥነንን ነገር ነው የሚል ነገር አንስተዋል። ከምን አንጻር ነው አሁን ቅድም እርሶ ያነሱት እኛ አዲስ ፓርቲ አይደለንም፣ 84 85 ተገፍተን የወጣን ፓርቲ ነን የሚል ነገር አንስተዋል። እና እንደው ግን እንዲያጠራ አድርገው እንዲመልሱልኝ አሁን የተወሰነ መለሳለስን እያየው ነው። ግን ቅድም አንድ ያነሳሁት ሀሳብ ነበረ። እንግዲህ ወደ ሀገር ውስጥ ገብቶ በሰፋው ምህዳር ውስጥ ለመንቀሳቀስ እንደው አሳሪ የሆኑ ህጎች እንኳ ቢኖሩ በዛ ውስጥ smoothly አልፈን በሂደት ደግሞ እንዲቀየር እንታገላለን የሚልን ነገር አንስተን ነበርና እውነታውም እንደዚህ ይመስለኛል። ከዚህ አንጻር እንጠብቅ፣ ትመዘገባላችሁ ብለን እንጠብቅ ባለው ህግ።
በጣም ፍላጎት አለን። ጥርጣሬ እንዳይገባቸው፣ ህዝቡም ጥርጣሬ እንዳይገባው ምርጫን ከኛ በላይ እኔ እንጃ ሁሉም የሚጠብቀው ነው። እኛ ደግሞ በጣም እንጠብቀዋለን።
እንደው መልካም። ምናልባት ግን እንደው ያው ለተመልካች ያው እንግዲህ አንድም ይሄ መድረክ ለምርጫ ማን ምንድነው፣ ምን ይመስላል፣ አቋሙ ምንድነው የሚለውን እድል የምታገኙበት ነውና አንድ ነገር ግን ላንሳ። ማለት አሁን የኦሮሞ ህዝብ እንደ ዋና ባለቤት፣ የኢትዮጵያ ህዝብ ደግሞ ጉዳይ የኦሮሞ ነጻነት ግንባር እንቅስቃሴ ጥያቄ ይፈጥርበታልና የምርጫ ህጉን መቀበል አለመቀበልና ለሱ ጥረት ማድረግ እንደተጠበቀ ሆኖ የቀሩትንስ ታጥቆ ያለውን የኦሮሞ ነጻነት ግንባር ወታደሮች ማስፈታቱን እንግዲህ ያው ለጊዜ እኔም ልተወውና ትተው ወደ ሌላኛው መንግስት እንዲያደራጃቸው እሱን ከመስራት አንጻር አጠር አድርጎ አንድ ምን እየተሰራ ነው የሚለውን ነገር ቢያነሱልኝ።
እሱን ተግባራዊ ለማድረግ ያው ቅድም ያልኳቸውን ስምምነቶች አሁን አገርም ያወቀው ስምምነቱ ምን እንደሆነ አሁን ታውቋል። እነዛን ስምምነቶች ተግባራዊ በማድረግ ላይ እያለን የተቋቋመ ኮሚቴ አለ። ከሁለቱ ከመንግስትም ከኦሮሞ ነጻነት ግንባርም የጋራ ኮሚቴ ይሄ በ integration ኑ የ army ውን integrate በማድረግ ረገድ ማለት ነው። እነዚህ ስራቸውን እየሰሩ ባሉበት ሁኔታ ምንም እንኳ በተፈለገው ጊዜ ባይፈጸምም ሂደቶች ባሉበት ሁኔታ በመንግስት በኩል አሁን ኃይልን የመጠቀም በኃይል ወደ ኃይል በጉልበት ያንን ችግር ለመፍታት ሂደቱን አደናቅፎታል። አሁን የጋራ ኮሚቴው ስራውን እየሰራ አይደለም። ጦርነቱ ካልቆመ ተኩስ መቆም አለበት። ተኩስ ይቁም ብለን ጠይቀናል። ችግሮች ተፈጥረዋል እዚህም እዛም ለሚባለው ደግሞ ሌላ ገለልተኛ ወገን፣ ገለልተኛ አካል ማን አጠፋው፣ የት ላይ ኦነግ ምን አጠፋው፣ በመንግስት በኩል ምን ጠፋ፣ ይሄስ ስምምነት ተግባራዊ ሳይሆን ለምን ቆየ የምለው አንድ ገለልተኛ የሆነ አካል በጉዳዩ ገብቶ እንዲያዩ እና ተኩስ እንዲቆም የሚል አቋም ይዘን ነው ያለ ነው። ይህንን እየጠየቅን ነው ያለ ነው።
አመሰግናለሁ። ወደ እርስዎ ልምጣና የተነሳው ላይ መጨመር ይችላሉ። እንደው ህዝቡ ግን ወደ ልማት መመለስ የለበትም? እንደው አሁን ሁሉ ፖለቲከኛ ሆኗል በአሁን ሰዓት ላይና ፖለቲካውን ለፖለቲከኞች ትተንላቸው ሰው ኪስ ውስጥ ሳንቲም ወደሚያስገባው እንቅስቃሴ መመለስ የለበትም ወይ? እስቲ።
በአሁኑ ሰዓት ባለው ሁኔታ ሁለት ኃይል ነው ያለው። ሌላ ሶስተኛ ሊኖር አይችልም። ሁለት ምርጫ ነው ያለው። ሌላ ሶስተኛ ምርጫ ሊኖር አይችልም። አንደኛው ምርጫ ይህን
በፒያሳ ሊሴ ገብረ ማርያም ትምህርት ቤት አጠገብ ዋናው መንገድ ላይ ግንባታቸው 30% የደረሱ መኖሪያ ቤቶችን ባለ አንድ መኝታ በ693 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ቅድመ ክፍያ፣ ቀሪውን 90% ያለምንም ተጨማሪ ወለድ በ30 ወራት ከፍለው የሚያጠናቅቁት። ምን ይሄ ብቻ! 30% ለሚከፍል እውነተኛ 25% ቅናሽ ጋር እየጠበቅኖት ነው ይሎታል ቴምር ሪል ስቴት። ያስተውሉ፣ የቀሩን stock ውስን ስለሆነ ይፍጠኑ። ለበለጠ መረጃ ዋና መስሪያ ቤት ሳር ቤት አሊያም በድርጅቱ ስልክ ይደውሉ።
የተጀመረውን ለውጥ እስከ ምርጫው ዕለት ማስቀጠል ነው። ሁለተኛው ደግሞ ይሄም ማደናቀፍ ነው። ከሁለቱ አንዱን መምረጥ ያለብን እኛ ነን። ይሄ በደንብ መታወቅ አለበት። መፍትሄውም ይሄው ነው። ያሸንፈው ይወጣል። ትግሉን ማስቀጠል የሚፈልገው ካሸነፈ አሸንፎ ይወጣል። ማደናቀፍ የሚፈልገው ካሸነፈ ይደናቀፋል። በእኛ ድርጅት እምነት እነዚህ ሁለት ነገሮች በጣም በጣም አስፈላጊ ናቸው በአሁን ሰዓት። ለዚህም ነው የድርጅታችን መሪ ብርጋዴር ጀነራል ከማል ገልቹ በአሁኑ ሰዓት ከመንግስት ጋር የኦሮሚያ የጸጥታና የአስተዳደር ቢሮ ኃላፊ ሆነው እየሰሩ ያሉት። ለምንድን ነው? ለማስቀጠል፣ ይሄን ትግል እስከ ምርጫው ድረስ ለማስቀጠል ነው እየሰሩ ያሉት። ስልጣን ፈልገው አይደለም። ከዛ በላይ የነበረ ስልጣን ነበር። የዛ አዛዥ ነበሩ ጀነራል ከማል። የታወቁ ጀግና፣ ለኢትዮጵያ የተጋደሉ፣ የተዋጉ፣ ያሸነፉም ጀግና ነበሩ። ይሄ አሁን ያለው ስልጣን ሌሎችን ሰዎችን ሲያስቆጣ እናያለን። ለእሱ ምኑም አይደለም። ይሄ የተጀመረው ለውጥ መቀጠል አለበት ከሚል እምነት ብቻ ነው እዛ ያለው። በሌላ በኩል ቅድም ገልጸኸዋል። የነ ዶክተር አብይ መንግስት ጥሩ መንግስት ነው። እስካሁን በኢትዮጵያ ላይ ካየናቸው መንግስታት የዚህን ያህል መንግስት ጥሩ መንግስት የለም። ዳሩ ግን ወርቅ እንኳ ቢያነጥፍልህ መንግስት የህዝብ መንግስት በህዝብ ሲመረጥ ብቻ ነው ጥሩ መንግስት የሚባለው። ለጠየከኝ ጥያቄ፣ ህዝቡ ወደ ልማት መመለስ የለበትም ወይ ላልከኝ ጥያቄ በትክክል መመለስ አለበት። ፖለቲካ ዳቦ አይሆንም። ወደ ልማት ለመመለስ ደግሞ ሰላም መስፈን አለበት። ሰላም ከሌለ ልማት የለም። ያንን ደግሞ ቅድም እንዳልኩት ሰላምን የማስከበር መብት የመንግስትና የመንግስት ብቻ ነው።
አመሰግናለሁ በጣም። አቶ አሚን፣ ወደ እርስዎ ልምጣና ህዝቡ ወደ ልማት መመለስ የለበትም ወይ የሚለው ጥያቄ እንደተጠበቀ ይሁንና ተጨማሪ ግን የኦሮሞ ህዝብ፣ የኦሮሞ ወጣት የቀድሞውን ኦህዴድ ወይንም የአሁኑን ኦዲፕ የምንለውን እንዲሁም ደግሞ የኦሮሞ ነጻነት ግንባርን በድርጅት ስም መውደድ ነው መሬት ላይ የወረደ ስራቸውን በመመልከት መከተል ነው ያለባቸው?
ወደ ልማት መንገድ የሚባለው ማለት ነው። ይሄን ነበር የኛ አመለካከት። ከውጪ የመጣ ነው የፖለቲካ ድርጅቶች እቺን ሀገር የሞተችው especially የኦሮሚያ ክልል ማለት ነው፣ በኦሮሞ ህዝብ ላይ ሆን ተብሎ ሆን ተብሎ exploitation ተደርጎበታል። ከቀዬው አፈናቅለውት በቀዬው ላይ ፎቅ ሰርተውበታል። ከቀዬው ያለምንም ዋስትና ያለምንም ካሳ ከብዙ የኦሮሞ ገበሬዎች ከቀያቸው ተፈናቅሏል። በብዙ ቦታዎች ያለ ግብር ያለ አንዳች የሀገሪቱ ገቢ ከማስገባት ሌላ ብዙ factory ዎች ተሰርቆበታል። ይሄንን ነበር እኛ ከውጭ የመጣ ነው። ይሄን የፖለቲካ ድርጅት ካሉት አገር ከሚመሩት ፖለቲካ ድርጅቶች ጋር ቁጭ ብለን የኦሮሞን ሕዝብ ከነበረበት የኢኮኖሚ መጎሳቀል እንዴት እናወጣዋለን የሚለውን በዚህ ፖሊሲ ላይ ነበር መደራደር የሚገባን። Unfortunately የያዝነው መንገድ ደግሞ ሌላ መንገድ ነው። በጣም የሚያሳዝን ጉዳይ ነው። ስለዚህ አሁንም ቢሆን እኛ በክልላችን ትላንት ለዚህ ድል ያበቁንና እኛንም ከውጭ ያመጡን፣ እስረኛውን ከእስር ቤት ያስፈቱን፣ even ኢህአዴግን ውስጥ ከፍተኛ ለውጥ ሆኖ ኦፒዲኦ ለዚህ ለውጥ መሪ እንዲሆን ያበቁን ቄሮዎች ዛሬም ቢሆን የኢኮኖሚ ችግራቸው አልተፈታም። እኛ የምናደርገው ትግል ዛሬ ከአሁን በኋላ ለነጻነት ትግል ከነጻነት ትግል የበለጠ የኢኮኖሚ ትግል ነው ማድረግ የሚገባን ባይ ነን። እኛ ውስጣችን ሌላ ችግር የቢሮክራሲ system ኡ እንዲተሳሰር ለማድረግ ከዚህ ባይጀመር ቆንጆ ነው የሚል አመለካከት አለኝ። መጀመር የሚገባው የሀገሪቱን ንብረት በከፍተኛ ሁኔታ ያዛቡ፣ ያለ ቀረጥ የሀገሪቷን ኢኮኖሚ ያዛቡ ታላላቅ factory ዎችና infrastructure ኦች ላይ መሆን ይገባዋል ባይ ነኝ። ከዛ በተረፈ ወጣቱ ለኢትዮጵያ ሕዝብም ለተቀሩትም ማህበረሰቦች ዛሬ እየተፈጠረች ያለችውና በነ ዶክተር አብይ እየተመራችው ያለችው ኢትዮጵያ ትላንት ከነበረችው ኢትዮጵያ በብዙ ነገር የምትለይ መሆኗን መገንዘብ አለብን። ምክንያቱም ኢትዮጵያዊነትን በአንደኛ ደረጃ የሚያቀነቅን የኢትዮጵያዊነት ልዑልነት እንዲከበር በከፍተኛ ሁኔታ ከፓርቲ ፍላጎት ይልቅ ከማህበረሰቡ ፍላጎት ይልቅ ስለ ኢትዮጵያዊነት የሚቆረቆር መሪ ያገኘች ሀገር ሆናለች። ሁለተኛ ዛሬ በአገራችን ውስጥ ጠመንጃ ይዞ ኢትዮጵያን ለመዋጋት የሚዘጋጅ ወይ የተዘጋጀ የፖለቲካ ድርጅት የሌለበት ሀገር ይሆናለች ሀገራችን። ይህንን ደግሞ ሊፈጠር የቻለው በዚህ በቅን አመለካከት ባለው leader መሆኑን መርሳት የለብንም ነው። ሁላችንንም ውጭ ያለን የኦሮሞንም ሆኖ የአማራ ድርጅት ነኝ ባይሆንም የትግራይንም ጨምሮ የኦጋዴንን ሁሉንም በሰላማዊ መንገድ ወደ አገር እያመጣ እቺን አገር በሰላም እንገባ የሚል መሪ የተፈጠረበት ሀገር ስለሆነ እቺን አገር ሁላችንንም በመደመር በተባለው ቋንቋ፣ በፍቅር በተባለው ቋንቋ፣ በይቅርታ በተባለው ቋንቋ እቺን ሀገር የመጠበቅ የሁሉም ማህበረሰብ ኃላፊነት ነው።
እሺ፣ አመሰግናለሁ በጣም። የመጨረሻ ጥያቄን ለአቶ ቀጀላ ላቅርብና ውይይታችንን እናጠቃልላለን። ሁለት ነገር ላንሳ አቶ ቀጀላ። አንደኛው ነገር የመስቀል አደባባዩ ሰልፍ ኦነግን ሸውዶታል ይላሉ ሰዎች። ከምን አንጻር ነው እንደዛ የሚሉት? እንግዲህ እርስዎ clear እንዲያደርጉት ፈልጌ ነው። ያኔ ያን አደባባይ ጤም ያደረገው ወጣትና ህዝብ ሁሉም የኦነግ ደጋፊ እንደሆነ አስቧል ኦነግ ይላሉ። በአጋጣሚ እኔ ለስራ ጉዳይ እዛ ስለነበርኩኝ የመጡ ወጣቶች ብዙዎቹ የዳውድ ኢብሳን፣ የዶክተር አብይን፣ የኦቦ ለማን ነው ቲሸርታቸው ላይ አድርገው የመጡትና ኦነግ የራሱ መስሎት ሀሳብ ቀየረ ሀገር ከገባ በኋላ እንጂ ድሮ ሰላም ነበር አመጣጡ የሚል አሉ። ይሄን እርሶ የራሱትን ድርጅት ግልጽ ያደርጋሉ። ሁለተኛ ነገር ደግሞ ከሰሞኑ የሰማነው አንድ ሀሳብ አለ። ምክትል የኤታማዦር ሹሙ ብርሃኑ ጁላ አንድ የተናገሩት ነገር አለ። የኦሮሞ ነጻነት ግንባር ወደ ሀገር ውስጥ በሚገባበት ጊዜ ህዝብ በሬውን አርዶ አበላው። ከዛ በኋላ ግን ኦነግ መልሶ ያን ህዝብ ዘረፈው፣ ገደለው፣ አፈናቀለው የሚል ነገር አንስቷል። ምን ምላሽ አለ ለዚህ?
በተለይ ወጣቱ አካባቢ unemployment ስላለ፣ grievance ስላለ፣ መንግስትም control ማድረግ ያቃተው እንቅስቃሴ እንዳለ ነው። ከኦነግም ከማንም ቁጥጥር ውጭ የሆነ ማለት ነው። Social problem፣ economic problem አለ። ችግሮቹ መፈታት አለባቸው። በሂደትም ይሁን በአግባቡ መፈታት አለባቸው። Addressed መሆን አለባቸው። ችግሮቹ አሉ የሉም ተብሎ addressed ከሆኑ በኋላ መፈታት አለባቸው ብለን እናምናለን። ይሄ የመስቀል አደባባዩ
ምናልባት ሳይሻገሩ አሁንም አንድ ጥያቄ አለኝ። ይቅርታ በጣም በፍጹም አላረገውም።
Hard talk እንዳታረጉ።
መንግስት ያቃተው ነገር አለ የሚል ነገር አንስተውልኛል አሁን። እና ይሄ ድምጽ ደግሞ ህወሓት አካባቢ ይሰማል ብዙ ጊዜ፣ ማስተዳደር አልቻለም መንግስት እያሉ የመንግስትን ደካማ የ social unrest የሚባለውን ነገር በማጉላት የሚያሳዩ ነገር አለ። እኔ ብዙ ቦታ ላይ የመምህራን ስብሰባ ላይ ዶክተር አብይ ያነሱት ንግግር ግን አለ። እችኛዋን ንግግር ራሱን አንስተው መግደል ስላቆምን ማሰር ስላቆምን ነው አለ። መግደልና ማሰር ደግሞ የተለየ ጸጋ አይጠይቅም፣ ጭካኔ ብቻ ነው የሚጠይቀው። ስለዚህ መንግስት እንዲህ ነው እየተረዳ ያለው። የእርሶ ድርጅት እንዴት ይረዳዋል ይሄን ሀሳብ?
የእኔ ድርጅት የምረዳው በተለይ local government ወረዳዎች ላይ ብትሄድ፣ አሁን ቤጊ ብትሄድ፣ ግዳሜ ብትሄድ፣ ማቃቸውን ቦታ ነው የምጠቃቅሳቸው። በምዕራብም በምስራቅም ወደ መኢሶ ወደ ሌላ ሌላ ብትሄድ local government function ያደረገ አይደለም። ፖሊሱ ስራውን እየሰራ አይደለም። ፍርድ ቤት በአግባቡ አይሰራም። አስተዳደሩ ስራውን መስራት አልቻለም። It's beyond their control፣ ከቁጥጥራቸው ውጪ ሆኗል። እዛው ስርዓቱ ውስጥ ደግሞ ችግር አለ። ችግር ፈጣሪዎች አሉ። የመንግስት አካላት ሆነው ችግር የሚፈጥሩ አሉ። ይህን ማለት ፈልጌ ነው እንጂ አጠቃላይ እንደ ሀገር ሀገሪቷን ይዘው መቆም አልቻሉም ማለት አይደለም። እየታገሉ ነው ለማቆም፣ እነሱም እኛም እያገዝናቸው ነው። ሌላው የመስቀል አደባባይ እኛ ገና እዚህ ሳንመጣ ነው የህዝቡን ድጋፍ የምናውቀው። ስለዚህ ኦነግ ገባ ሲባል ህዝቡ ወደ ሜዳ ወይም ወደ አደባባይ መጉረፍ ይህ አዲስ አይደለም።
የምክትል ኢታማዦር ሹሙን
እሷ ናት ያልመለስኳት።
እሳቸው ያነሱት ነገር አለ።
ያነሱትን ሶስት ነገር ስለ በሬ ታረደ በክተር ይሄ ከእንትን የወጣ ንግግር ነው። ምንድን ነው የምለው? ኦሮሞ safuu ነው የምለው፣ taboo ወጉን ያልጠበቀ value ን ያልጠበቀ አነጋገር ነው ይሄ አይባልም።
እጅግ በጣም አመሰግናለሁ። ተመልካቾቻችን እንግዲህ ለዛሬ ያዝነው ውይይት የተከታተላችሁትን ይመስል ነበር። እዚህ ስቱዲያችን ድረስ መጥተው እንዲህ አይነት ውይይት ከኔ ጋር የተወያዩት አቶ አሚን ጁንዲ የኦሮሞ ነጻነት ግንባር ለአንድነት ዋና ጸሐፊ፣ አቶ ተማም ባቲ የኦሮሚያ ብሔራዊ ፓርቲ የድርጅትና የፖለቲካ ጉዳይ ኃላፊ፣ እንዲሁም ደግሞ አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል ነበሩ። እዚህ ድረስ መጣችሁ እንዲህ አይነት ውይይት ከኔ ጋር ስላረጋችሁ